እሺ ፍቅርተ ማርያም፣ ቅድም እስኪ ንገሪኝ እንደ የሆነውን ነገር። አሁን መንፈሱ ሲለፈልፍ ያው በቅባ ቅዱሱ ነው ሲቀባ እሳት በላኝ ምናምን አለ። ያው ሲጠየቅ
ጮክ ይበል እስኪ አባታችን።
ይሄ እጀሰብ ነው። ለ11 ዓመት ፍቅርተ ማርያም ትባላለች። ቅባ ቅዱስን ስቀባት 17 ለ17 ዓመት በመድኃኔዓለም የጽዋ ምክንያት መድኃኒት አበላናተኝ። ምንድነው ስለው የብሳና ስር አለ፣ የእባብ ራስ፣ የእንሽላሊት ራስ ብሎ ሲለፈልፍ አሁን ከወጣ አጋንንቱ ከወጣ እሷ ደግሞ ታስረዳን ብዬ ነው። ማነው ስምሽ እናቴ?
ፍቅርተ ማርያም።
ፍቅርተ ማርያም። የት ክፍለ ከተማ ነሽ?
እኔ ወደ ቱሉ ዲምቱ ነኝ አሁን ያለሁት። በፊት ያው ክፍለ ሀገር ነበርኩኝ። አሁን ወደ ምስራቅ ጎጃም አካባቢ ነበር።
የት? ማን ይባላል? ምስራቅ ጎጃም። እሺ።
እና ለስራ ጉዳይ እዛ ስሰራ ቆይቼ በአጋጣሚ የሆነች ቆይ የምትባል ሀገር አለች። እዛ ወረዳ ላይ ስሰራ ማህበር እገባለሁ፣ የመድኃኔዓለም ማህበር። ብዙ ሰዎች ነን፣ ትልልቅ ሰዎች ናቸው። ያን ማህበር ስንጠጣ ቆየንና በአንድም በሌላም ብዙዎቻቸው በየከተማው ወደ ከተማ መግባት ጀመሩ። ብዙዎቹ እየለቀቁ ሀገሩን ወደ ሌላ ሀገር ወደ ሌላ ሀገር ሲሄዱ እኔና አንድ ማህበርተኛ ቀረን። እሷም ባለትዳር ናት፣ እኔም ባለትዳር ነኝ።
እሺ።
በቃ ይህን ማህበር የመድኃኔዓለምን አንተወውም፣ ከቻልን ሰው ከበዛ ይምጣልን፣ ካልመጣልን ግን እኔ አንድ ወር አንቺ አንድ ወር እንዘክረዋለን ትለኛለች። እሺ ብያት ያንን አንድ ወር እሷ ስትዘክር ቀጣይ ወር እኔ ዘክር ነበረ። በመሀል ላይ እሷ መድኃኔዓለምን እየተወች ደስ ባላት ቀን ኑ ቡና ጠጡ ትልና ትጠራኛለች። አይ እኔ እንደዚህ እያደረግሽ የምትቀጥይ ከሆነ መድኃኔዓለምን ስሙን በቃ ቀኑን እለቱን ይዘሽ የማትዘክሪ ከሆነ እኔ ይቅርብኝልና ከባለቤቴ ጋር ተመካክረን በቃ እንውጣ እንልና የራሳችንን መድኃኔዓለምን ቀን ዘክረን በቃ ተው ነው ተው ነው ተባብለን ባለቤቴና እኔ ተነጋግረን ቀረን። በመሀል እሱ ስልጠና ሄደ ወደ ሌላ ሀገር። ያንን እግር ጠብቃ ይመስለኛል ሴትዮዋ መጣች። እውነትም መድኃኔዓለም ነው። 2 ወር አልፎታል ሁላ ዝም ዝም ብላ። እሷ ለካ እንግዲህ እኔ አላውቅም። መጣች፣ ጠራችኝ። አይ እኔ ብዙ ስራ አለኝ፣ ነገ እንጀራ ስለምጋግር እንጨት እፈልጣለሁ፣ እኔ አልመጣም፣ ተይው አይመቸኝም አልኳት። እንደውም ስላት ቆየው። ስትመጣ የለችም ትላታለች ሰራተኛ። አሁንም ስትመጣ የለችም ትላታለች። እንግዲህ 11 ተኩል ነው ከቢሮ የምወጣው። ከዛን ሰዓት ጀምሮ እስከ 3 ሰዓት አለቀቀችኝ እየተመላለሰች። መጨረሻ ላይ እትዬ ደርሰሽ ነው በቃ ትለኛለች ሰራተኛ። እሺ ብዬ ይቺ ልጄ ናት እዚህ ጋር አለች፣ ይዣት ያቺ ልጄ የ2 ዓመት የ1 ዓመት ልጅ ትሆናለች። ይዣት ሄድኩኝ። እኔ እሸኝሻለሁ ትለኝና ይቺው ማህበር ልታወጣ ያለችውን ሴትዮ እኔና እሷ ባለቤቷ ብቻ ነን በቃ። አሁን ያን ዝክር ስትዘክር ብዙ ሰው ጎረቤት ሁሉ ይጠራ ነበር። የለም እኔ ባለቤቷ እሷና ልጆቿ ናቸው ያሉት። እና ስትዘክረኝ እንደ ድሮ አይደለም አባት። ሻውም ሲቀዳ ሻይና ዳቦ ነው በቃ እና ቡና ይፈላል። በመሀል እንዲህ ዞር አድርጋ ሻዩን ቀርታ ሰጠችኝና ያን ሻይ ስጠጣው ሬት ሬት አለኝ። ቁጭ አረኩት። ይቺ ትንሽ ልጅ ናት፣ የ1 ዓመት የ2 ዓመት ልጅ አንስታ ልትጠጣው ስትል ተቆጣቻት። ከዛ ዘላ መታ ማለት ነው ባለቤቷ ስትቆጣት ያንን ሻይ እኔ ጠጥቼ ጨረስኩ። ከዛ እንኳን ልትሸኘኝ መሸብኝና በቃ ልጄን ይዤ እንደዚህ ፊት ለፊት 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 ነው ቤቱ፣ ልጄን ይዤ በዛ ጨለማ ወደ ቤት የገባው። ከዛ በኋላ ግን እኔ ጤና አላገኘሁም። ሆዴን ይነፋኛል። እንደዚህ ስጸበል አውሬ ያለ ነው የሚለው መንፈሱ። በቃ እኔ ድሮ እንደዚህ አልነበረም፣ አቋሜም ሁላ ነገሬም እንደዚህ አልነበረም። የሆነ ትልቅ ሴትዮ ነው አሁን የምመስለው፣ ግን እድሜ አይደለም። እኔ ታላላቅ እህቶች ህፃን ነው የሚመስሉት፣ ግን እግዚአብሔር ይመስገን እስካሁን ለመቆየቴ ፈጣሪ ነው አመሰግናለሁ።
ቀኑን ታስታውሻዋለሽ?
ቀኑ አርብ ቀን ነው። አርብ ቀን በቃ 11 ተኩል ከቢሮ እንደመጣሁ ፋታ አልሰጠችኝም። እየተመላለሰች ትጠራኛለች። የለችም በይላታለሁ ሰራተኛ።
የመድኃኔዓለም ዕለት ቀኑ ዕለተ ዓርብ ዓለም ተሰቅሎ በቀራንዮ ስጋውን ቆርሶ ደሙን አፍስሶ የቀራንዮ በግ ዓለሙን ባዳነበት ጊዜ እንደ ፈጣሪሽ በዕለተ ዓርብ ተፈተንሽ መርዝ። እሱም ሐሞት ጠጥቶ ነው። ባይጠጣውም ተቀብሎ አበየሰት የመጠጣትን እምቢ አለ፣ እንትፍ አለው።
ከኔ የሚለያችሁ መራራ ኃጢአት ስትሰሩ ይሄን መርዝ እንኳን ልውጠው በጉንጬ እንዳላስቆየሁት ወዲያው እንደተፋሁት እናንተም በንስሐ ትፉት ለማለት የፈለገው አምላክ የኔው መድኃኔ ዓለም፣ ያንቺው መድኃኔ ዓለም፣ የኛ መድኃኔ ዓለም የድንግል ማርያም ልጅ እንዲህ ይሰራል።
እስኪ ክቡር አባታችን እስኪ አንድ ነገር እንጠይቀዎትና ምክንያቱም ይህ ቦታ እንደሚያዩት ነው፣ ገና ከተመሰረተ እንደምንሰማው 1 ዓመት ከ7 ወሩ ነው። አሁን እንደሚባለው ብዙ ቦታዎች በጸበል ተለምዶ ሰዎችን ስራ ሰሩ፣ እንዲህ ያደረጉበት እንዲህ ያደረጉ ምናምን ይባላል። እዚህ ቦታ እንደምናየው ግን እርስዎም እንግዲህ ታላቅ አባት ነዎት። ያው ከውስጥም ከጸበል ቤቱም ያው አጋንንት ሲለፈልፍ እንሰማዋለን። እዚህም ቅባ ቅዱስ ላይ እያየነው ታምር ያለውና በመሰረቱ ከጌታችን የሰማነው ታሪክ በጣም አሳዛኝ ነው። እውነት ነገር ለመናገር ሰው በመድኃኔዓለም ቀን ስጋው ደሙ ተቀብሎ ቀራንዮን አስቦ ይኖራል እንጂ በመድኃኔዓለም ቀን ሰውን ለመግደል መሄድ ከዛ ከቀደመው ታሪክ ያልተናነሰ ነውና ይሄ ቦታ እንደ አሁን ዋናው በዓለም ባንክ መርሶ ሕይወት መድኃኔዓለምና ቅድስት ማርያም ቤተክርስቲያን ወአቡነ ሐራ ጭምር ያሉበት ነው። ትልቁ ነገር ግን አሁን ታሪኩ እንደምንሰማው የጻድቁ አባታችን የአቡነ ሐራ የቃል ኪዳን ጽላት ከገባበት ዘመን ሰዓት ጊዜ አንስቶ ሁሉም ሰው ዳን፣ እንዲተፈወስ፣ እንዲሆን፣ እንዲህ ብለን እጀሰብ በልተን፣ እንዲህ ብሎ አጋንንት አድሮብን፣ በባለፈውም ትናንትና በጥር 21 ላይ መድረክ ላይ ሲነገር የሰማነው ታሪክ ነበርና ለ12 ዓመት ገዳም ያልገባሁበት የለም፣ ያልሄድኩበት የለም። ትዳሬን ፈትቼ ልጆቼን ጥዬ እህቴን ለማስታመም መከራ አይቼ እግዚአብሔር ግን በታምሩ በቃል ኪዳኑ በአቡነ ሐራ ቃል ኪዳን እህቴ ተፈወሰችልኝ ብላ ጓደኞቿ የገዟት ወርቅ ጌጤን ብላ ለቤተክርስቲያን ሰጣ አይተናልና አሁን ይቺ እህታችንም እንደምንሰማው ታሪኩም አስከፊ ነገር ነው። እንደው ይሄ ፈውስ ከምን የተነሳ ነው ብሎ ያምናሉ? እንደው ከቦታው ቃል ኪዳን ነው፣ ከጻድቁ ነው? እንደ አባታችን ምንድን ነው ይሄ ነገር ብሎ ያስባሉ? እንደው ይሄን እስኪ እንደው ይሄንን ኦዲዮ ለዓለም ስለምናሰራጨው እሰው እንደ የተወሰነ 2 ደቂቃ ያህል ትንታኔ ቢሰጡበት ለቦታው ብዬ ነው።
እንግዲህ ቸሩ መድኃኔዓለም ይህን ቦታ ጠብቆ ለራሱ ቅዱስ ሥጋው ክቡር ደሙ እንዲፈተትበት፣ ሕዝበ ክርስቲያን ድህነት እንዲያገኙበት እስከዚች ሰዓት ድረስ ደሙ ለዓለም ሲረጭ የነጠበባት በመሆኑ ጠብቆ አቆየው ቦታውን ለራሱ። አሁን ገናም ገናም እንደ ሰማይ ከዋክብት እየበዙ ብዙ ፈውስ የሚፈወስበት ትልቅ ቦታ ነው። ይሄ ቸርነትን ምሕረትን ለእርሱ ታምራትን አንዳንድ ሰዎች ቅዱሳን የሚሰሩትን ስራ በእኔ ያመነ ቢኖር እኔ የምሰራውን ስራ ይሰራል፣ ከእኔ የበለጠ ስራ ይሰራል ብሏቸዋል። እሱ ያከበራቸው ቅዱሳን ደግሞ ታምራትን ደግሞ ጭርስ አድርጎ ለነሱ ነው። ለሱ ቸርነቱን ብቻ ነው ያዘ። ቸርነቱና ምሕረቱን ለራሱ፣ ታምራቱን ለልጆቹ ሰጥቶ ለቅዱሳን ብዙ ስራ ሰርተዋል። ከእናት ከአባት ወጥተዋል፣ ተርበዋል፣ ተገርፈዋል፣ መከራ በልተዋል። በዚህ ዓለም ሰይጣን አንገላቷቸው። እንደገና አሁን ደግሞ ግዙት ልጆች ስላላቸው አጋንንትን ያንቀጠቅጡታል። አሁንም አምላከ አቡነ ሐራ ድንግል ብለን ስንጠራበት አጋንንት ይሽመደመዳል። ለምን ሰጥቷቸዋል? አይደለም ማማለድ ትኮንናላ ትፈርዳላችሁ፣ በ12ቱ ወንበር ተቀምጣችሁ ትፈርዳላችሁ ብሎ የጸጋ አምላክነት ሰጥቷቸዋል። እሱ የሰጣውን ደግሞ ማንም አይነሳም እና እየመጣ ይህን የምትሰሙ፣ ይህን መልእክት የምትሰሙ በዚህ ቅዱስ ስፍራ ቦታ እግዚአብሔር ወዶና ፈቅዶ አሁን ጸበል አያድንም ውሃ ነው፣ እምነት አፈር ነው፣ አመድ ነው ለሚለው ሞኝ የዋህ እያየ ማየት ማመን ነውና እያየ እንዲድንለት እንዲህ አድርጓል። ይቀጥላል። ገና ገና ብዙ ታምር ይሰራበታልና ጠንክሩ።
በጣም ጥሩ አባታችን ቃለ ሕይወት ያሰማልን። ለጠየቁ ጥያቄ በቂ ምላሽ ነው የሰጡኝ። ምናልባት አሁን ይቺ እህታችን እንግዲህ ይሄንን 17 ዓመት ነው እየተባለ ያለውና ይሄ 17 ዓመት ይሄ እጀሰ የሚባለው ነገር በባህል ጎጅ ነው ይባላል። ብዙ ጊዜ የሰውን ሕይወት ቶሎ የሚያመሳቅል ነውና እሷም እንደነገረችን መልኬ ይሄ አይደለም፣ ውበት ይሄ አይደለም፣ እድሜ አይደለም እያለች ስለሆነ እንዳው እህታችን እና ከዚህ ቦታ ከመጣሽ ምን ለውጥ አገኘሽ ታምኛለሽ አንቺ ራሱ? እስኪ እንዳው እውነት ነገር ለመናገር እስኪ አንቺን ልጠይቅሽ እስኪ።
እኔ ይህን ቦታ ያየሁትኝ የአቡነ ሐራ ድንግል ታቦት ይገባል የተባለ ለታ ማለት ነው።
ጮክ በይ ድምፅሽና።
ይህ ቦታ ማለት ነው የጻዲቁ አቡነ ገብረ መንፈስ ቅዱስ እዛ ሂጄ ቱሉ አቦ አለ አይደለ?
እሺ።
እዛ ሂጄ አቡነ ሐራ ድንግል መርሱ መድኃኔዓለም ይገባል ብላ አንድ ጓደኛዬ እንደዚህ የቤተክርስቲያን ጓደኛ አለች ስታወራ እየጠየኩ ነው የመጣሁት። ስደርስ ግን እምባዬ በቃ ልቆጣጠረው አልቻልኩም። ስመጣ 9 ሰዓት 10 ሰዓት ነው የሚገባ ታቦቱ ተባለ። እዚህ ጋር ይህን ቦታ እኔ ረግጬው አላውቅም፣ ግን 4 ሰዓት ከምናምን እንደዚህ ሲደርስ አባ እንደው ጸበል ሊጠምቁኝ ይሆን ብዬ ቀይ ሰውዬ እርሶ ይሆኑ እንጂ አባቴ እዚህ ስጠመቅ ለፈለፈ መንፈስና ልጄ ሆይ ነገ እንግዲህ ታቦቱም ስለሚወጣ ምስክርነት ስጪ ብለውኝ ነበር አንድ አባት። በነጋታው ግን እጨጌ ዮሐንስ እዛ ፕሮግራም ትኬት ቆርጬ ስለነበረ እዛ ሄድኩኝ። ወደ ምንድን ነው የሚባለው ወደ ወይራ ሰፈር ነው ምናምን ጦር ኃይሎች ሄድኩኝና እዚህ ምስክርነት ሳልሰጥ ቀረው። አሁን ሰሞኑን አሞኛል። የተክለ ሃይማኖት ዕለት የጀመረኝ ነው። በቃ እኔ የተክለ ሃይማኖት ዕለት እንደውም ሞቼ ነበር። ጸበል ፈሶልኝ ነው የታረፍኩት። ሞቴን አይቻት ነው የተመለስኩት። በቃ ሆዴን ይነፋኛል፣ ጀርባዬን ይነዘንዘኛል። ይሄን ሁሉ ስቃዬን ነው የምበላው እና ውስጤ ምን ይለኛል? አቡነ ሀራ ድንግል ሂጂ፣ አቡነ ሀራ ድንግል ሂጂ ይለኛል። በቃ አንድ 5 ቀን ሆነኝ እንደዚህ የሚለኝ ማለት ነው። በቃ ዛሬ እኔ ቢሮ አልገባም። በቃ አቡነ ሀራ ድንግል ሄጄ መርሶ በቃ መጠመቅ አለብኝ እኔ ውስጤን እያለኝ ነው አልኩና ልጆቼን ይዤ ነው የመጣሁት ዛሬና ክብር ለመድኃኔዓለም አመሰግነዋለሁ እግዚአብሔርን። እኔ ብዙ ጊዜ ጸበል እጠመቃለሁ፣ በየቤተ ክርስቲያኑ እሄዳለሁ። ወጣም ያልኩ ሴት አይደለሁም። ብዙውን ወደ ቤተ ክርስቲያን ነው የማዘወትረው። እሱ መድኃኔዓለም በሚያውቀው ዛሬ መልስ ሰጥቶኛል፣ አመሰግነዋለሁ። ሌሎችም እንደዚሁ ምእመናን በእኔ እንደዚህ አይነት በሽታ ብዙዎች ያው ሰው ለሰው አይተኛም። አንዳንዴ ሰው ለሰው ጥሩ ነው፣ ግን አንዳንዴም ደግሞ ክፋት ስላለ ብዙዎቻችሁ ተስፋ ሳትቆርጡ ይህን እምነታችሁን አጥብቃችሁ ቤተክርስቲያናችሁን እምነታችሁን አጥብቃችሁ ጸበል፣ እኔ ብዙ ጊዜ ወደ ሐኪም ቤት አልሄድም። ቀጥታ በሽታዬን የሚያውቀው ጸበል ነው። በቃ መድኃኔዓለም ስለሆነ በዛ ነው ምድነው ብዬ ነው የማምነውና እምነታችሁን አጥብቁ ብዬ ነው ለምእመናን የምለው። ለእኔ የደረሰ ለሁሎችም፣ ለእህቶችም፣ ለእናት ለአባቶች፣ ለወንድሞች፣ ለልጆች ሁሉ ጻድቁ አባቴ አቡነ ሀራ ድንግል ይድረስላችሁ።
በጣም ጥሩ እናመሰግናለን እናትዬ አቡነ ሀራ ለአንቺ የደረሱ ሁላችንም በደዌ ያለ ነው ለእኛ የሚደርሱልን ቃል ኪዳናቸው አይለይብን። እንግዲህ ከዚህ ያላችሁትም ሁሉ እግዚአብሔር እንግዲህ በቃል ኪዳናቸው እግዚአብሔር ሁላችሁንም ይማራችሁ። ሁሉም ሰው ጸበል ቦታ የሚመጣው በተለያየ ደዌ ይዞ ፈውስ ፈልጎ ነው የሚመጣውና የጻድቁ አባታችን ቃል ኪዳን ደግሞ ለዚህ በጣም ትልቅ ተሰጥኦ ያለው ቃል ኪዳን ስለሆነ ቃል ኪዳኑ በሁላችሁ ይማሯችሁ። እኔ በጣም ከገረመኝ ነገር ካየሁትና ከሰማሁት ነገር ምንድን ነው፣ አጥማቂው ዝም ብሎ አንድ አባት ካህን ናቸው። እዚህ ጋር ቅባ ቅዱስ የሚቀቡት አንድ አባት ናቸው። መቁጠሪያ የላቸው፣ ሰው አይመቱ አይገርፉ። እንደ በቀደም እንዳየነው አንዲት ልጅ በአቡነ ሀራ ድንግል ስም በተዘከረ ዝክር በልታ አጋንንት ለፍልፎ ከዛ ወድና ሄዳለች። ያየሁትን መመስከር የምችለውን ነገርና በአጋጣሚ ትናንትና ስናገር እንደሰማችሁት በቃል ኪዳናቸው ቦታውን ረግጬ ከቃል ኪዳናቸው እካፈላለሁ ብላ ቃል ኪዳን የገባች ልጅ እንኳና በቃል ኪዳናቸው ማጸን ዱባይ ላይ ዳንኩ ብላ ነው interview ያደረገችን ማለት ነው። ስለነገር ሁሉም ሰው እንደነዚህ አይነት ቃል ኪዳን የበዛላቸው አባቶች ቦታ እየመጡ ፈውስ እንዲያገኙ ሁላችንም ምኞታችን ነው። እናት ያንቺንም እግዚአብሔር ይስጥልን። እግዚአብሔር ጨርሶ የማረሽ። እግዚአብሔር አንድ ጊዜ ከማረ ወደ ኋላ አይመለስምና ቃል ኪዳናቸው አይለይብሽ። እንግዲህ አባታችን እግዚአብሔር ይስጥልን። ሁላችሁንም ምእመናኑም እንደምናየው ከውስጥ ጸበል የሚጠመቀው አጋንንት ይለፈልፋል። ከዚህ ያለው ሰው ቅባ ቅዱስ ለመቀባት ወረፋ ይዞ ውጣ ውረድ ይንገላታል። ይሄ ቦታ እንግዲህ እውነትም አባታችን ቅዱስ ነገሩን ትልቅ ቃል ኪዳን ያረፈበት ቦታ ስለሆነ ቃል ኪዳኑ ሁሉም አይታጠፍብን። ለማንኛውም ወንድሞቻችን እህቶቻችን በሩቅ ያላችሁ ሲሄዱ የምትከታተሉት ግን ቦታው አድራሻው በአቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ ዓለም ባንክ መርሶ ሕይወት መድኃኔ ዓለምና ቅድስት ማርያም ወአቡነ ሀራ ድንግል ቦታ ይባላል። አስፈላጊ ከሆነ በዚህ text ም የ comment ም እየጻፋችሁ በአድራሻው መስጠት ስለምንችል እግዚአብሔር ከሁላችን ጋር ይሁን። አባታችን ክህነቶትን ይባርክልን። የአባታችን እንግዲህ ሰው ማድረገው አባት ነው። ጸሎተዎት ክህነትዎት ለሁላችንም ፈውስ እንዲሆን እንመኛለን። እግዚአብሔር አምላክ የእጅዎት በረከት የእጅዎት ፈውስ አይራቀን እየመኛለሁ። አመሰግናለሁ የኔ አባት።
እናመሰግናለን። የቤተ ክርስቲያን አምላክ ይጠብቀዎት፣ ጠብቅልን አባት የመንጋው እረኛ ነዎትና።